ኢትዮጵያ በጥቅምት ወር ለሚካሄደው የብሪክስ የመሪዎች ጉባኤ ተገቢውን የዝግጅት ስራዎች እያከናወነች መሆኗን የውጭ ጉዳይ ሚኒስቴር ገለጸ። የኢትዮጵያ ብሔራዊ ብሪክስ የሚኒስትሮች ቅንጅት ኮሚቴ ሶስተኛ መደበኛ ስብሰባውን አካሂዷል። በስብሰባው የኢትዮጵያ የብሪክስ ተሳትፎ ስትራቴጂ፣ የኢትዮጵያ የዓመቱ የብሪክስ ተሳትፎ ግምገማ እንዲሁም የብሪክስ ሴክሬታሪያት ሪፖርቶች ላይ ውይይት ተደርጓል። በጥቅምት ወር በሩሲያ ለሚካሄደው የመሪዎች ጉባኤ የኢትዮጵያ ተሳትፎ ዝግጅትም የተገመገመ ሲሆን፣ የቅንጅት ኮሚቴው አባላት በቀጣይም ኢትዮጵያ በብሪክስ ማዕቀፍ ጉልህ ሚና እንድትጫወት በትብብር መንቀሳቀስ እንዳለባቸውም ተመላክቷል። የመድኃኒት አቅርቦት ሰንሰለቱን digitalize ማድረግ እንደሚገባ ተገለጸ። አቅርቦቱን digitalized ማድረግ የኢትዮጵያ መድኃኒት አቅራቢ አገልግሎት ወደ ተለያዩ አካባቢዎች የሚያሰራጫቸው መድኃኒቶች በትክክል ለተጠቃሚ መድረሱን ለማረጋገጥ እንደሚያግዘው የአገልግሎቱ ዋና ስራ አስፈጻሚ ዶክተር አብዱል ቃድር ገልገሎ ተናግረዋል። ስርዓቱ የመድኃኒት ብክነትን ለመቀነስ ያለው አስተዋጽኦ ከፍተኛ መሆኑም ተገልጿል። የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው የአቅርቦት ሰንሰለቱን ማዘመን የአቅርቦት ተደራሽነትን ለመጨመር ያግዛል ብለዋል። በአንዳንድ አካባቢዎች ከተከሰቱ ግጭቶች ባሻገር የተፈጥሮ አደጋዎች የሀገራዊ ምክክር ኮሚሽን የአጀንዳ ልየታ በተባለው ቀን እንዳይጠናቀቅ አድርጓል ተባለ። ኮሚሽኑ ከዚህ ቀደም የአጀንዳ ልየታና የአጀንዳ ስብሰባን በመስከረም ወር 2017 ዓ.ም ለማጠናቀቅ አቅዶ ነበር። እስካሁን በስድስት ክልሎች የአጀንዳ ልየታና የአጀንዳ ስብሰባ ያደረገው ኮሚሽኑ ለስራው በቶሎ አለመጠናቀቅ ከግጭቶች ባሻገር በመስከረም ወር እየተከበሩ የሚገኙ በዓላት እንዲሁም የሀገራዊና የፓርቲ ስብሰባዎች ኮሚሽኑ ባቀደው ፕሮግራም እንዳይጓዝ እንዳደረጉት ተነግሯል። ኮሚሽኑ በአፋር ክልል የአጀንዳ ልየታና ስብሰባ እያከናወነ ይገኛል። የታጠቁ ኃይሎች በሄይቲ አነስተኛ ከተማ ባደረሱት ጥቃት 20 ሰዎች መገደላቸው ተሰማ። ሌሎች 50 ሰዎች መቁሰላቸውም ተነግሯል። የታጠቁ ኃይሎች አብዛኛውን የሄይቲ ክፍል የተቆጣጠሩት ሲሆን በተባበሩት መንግስታት የሚመራው የሰላም አስከባሪ በስፍራው ይገኛል። ትላንት የተፈጸመው ጥቃት የሄይቲ ባለስልጣናት በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ካወጁ ከአንድ ወር በኋላ የተከሰተ ነው ሲል ቢቢሲ ዘግቧል። 100 ገደማ አባላት ያሉት ታጣቂ ኃይል በግድያ፣ መድፈር፣ ዘረፋና አፈና ወንጀሎች ይፈለጋል ሲል አሶሺየትድ ፕሬስ የተባበሩት መንግስታትን ዋቢ አድርጎ ዘግቧል። ከጎረቤቷ ደቡብ ኮሪያ ጋር ዘለግ ያለ ውጥረት ውስጥ የምትገኘው ሰሜን ኮሪያ በሉዓላዊነቷ ላይ የሚደቀን አደጋን ለመከላከል የኒውክሌር መሳሪያን ከመጠቀም ወደ ኋላ እንደማትል አስታወቀች። የሀገሪቱ ፕሬዚዳንት ኪም ጆንግ ኡን ለደቡብ ኮሪያ ይድረስ ባሉት መልእክታቸው ሉዓላዊነታቸውን ለማስከበር የትኛውንም አይነት እርምጃ እንወስዳለን ያሉ ሲሆን የኒውክሌር መሳሪያንም ቢሆን ያለማቅማማት እንደሚጠቀሙ ነው የገለጹት። የፕሬዚዳንቱ ይህ ንግግር የደቡብ ኮሪያው ፕሬዚዳንት ዩን ሱክ የል ሰሜን ኮሪያን ልናስቆም ይገባል ሲሉ ላሰሙት ንግግር የተሰጠ መልስ እንደሆነ ተነግሯል። ሰሜን ኮሪያ የኒውክሌር መሳሪያ እንዳላቸው በይፋ ከሚነገርላቸው ሀገራት መካከል አንዷ ናት።